ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ሁሉ ሰላም፣ ሁሉ ሸጋ። ክብሩን ጌታ ይውሰድ አለው። እኔ ግብሩን ያው እንግዲህ ያለሁበት ሀገር መንግስት ይውሰድ ብያለሁ። ሳሚ ነኝ። በፊት ከኤዲ አሁን ከኤፍዲ። እንግዲህ ዛሬ ደግሞ ከባለፈው የቀጠልናትን የ finger exercise ኦችን እንዲሁ ጨመር አድርጌ ያሳያችኋለሁ ማለት ነው። ቢያንስ 10 10 ደቂቃ እያደረግኩኝ የተወሰነ የተወሰነ እንደዚህ ለመልቀቅ እሞክራለሁ። እንግዲህ እናንተም like፣ subscribe እና እንዲሁም ደግሞ ለሌሎች share እያደረጋችሁ፣ አሁን በተሻለ ካሜራ በተሻለ mic ነው የምሰራው። እንግዲህ ጌታ ይረዳኛል። ከዚህ በበለጠ ደግሞ ለመስራት እዘረጋለሁ። ስለዚህ like ኣችሁ ያስፈልገኛል። Okay፣ የሰማ ላልሰማ ያሰማ። ሳሚ ነኝ ከዛው ከኤፍዲ። እሺ፣ so ባለፈው ያየናት እንግዲህ የመጨረሻ finger exercise ዋ እቺ ነበረች ካስታወሳችሁ፣ 1 2 3 4 ብለን ከዛ ይሄንን እንደዚህ እያደረግን ተመልከቱ። እንዲህ ነበር የመጣ ነው። ይሄ በጣም ከባድ finger exercise ነው፣ ግን ጣቶቻችሁን በደንብ አድርጎ ያስተምርላችኋል። ተመልከቱ፣ አያችሁ። ከዛ ይሄ ከዚህ ቀጥሎ እንደዚህም አለ። አሁን ይሄን ብለን ይሄን አንድና አራትን ብቻ እንደዚህ አድርገን ማስኬድ እንችላለን። አያችሁ ብለን አንድና አራትን ብለን ይኸው አንድና አራትን ይኸው እንደዚህ እያለን አሁንም እንሂድና አንድና ሶስትን ተመልከቱ። አያችሁ። አሁንም ይሄንን ከተጫወትን በኋላ ሁለትና አራትን ደግሞ ተመልከቱ። በጣም ከባድ ከባድ የ finger exercise ነው፣ ግን ጣታችሁን በደንብ ያሰራላችኋል ማለት ነው። So ይሄንን ካየን በኋላ ደግሞ ወደ ምን እንሂድ? Slide ወደ ማድረግ ደግሞ እንሂድ። ባይገርማችሁ አትጠራጠሩ፣ ጊታር ትለምዳላችሁ የዚህ ቻናል አባል ከሆናችሁ። በነካ እጃችሁ like ኳን ጠቅ አድርጓት፣ subscribe ቧን እንዲሁም ደግሞ ለሌሎች share አድርጉልኝ። ሳሚ ነኝ መጣሁ። እሺ፣ slide ደግሞ የሚባለው ወደዚህ እያንሸራተተን አሁን እንግዲህ የሰራ ነው እንደዚህ እያለን ወደ ታች ነው፣ ቁልቁል እንደዚህ ወደ ታች ደግሞ vertical የሚባለውን አካሄድ ነው። Horizontal የሚባለውን አካሄድ ለመሄድ ደግሞ እንደዚህ አይነት አካሄዶችን ለመሄድ የግድ slide መጠቀም መቻል አለብን። ስለዚህ slide እንዴት ነው? በቀላሉ ወደዚህ ለመሄድ ስናስብ ለምሳሌ ከአንደኛ ወደ ሶስተኛ ጣት እንደዚህ፣ ከአንደኛ ወደ ሁለተኛ በሁለተኛ ጣት ነው የምንሄደው ብለናል። ከአንደኛ ወደ ሶስተኛ በሶስተኛ ጣት ነው የምንሄደው። ወደ አራተኛ በአራተኛ ጣት መሄድ እንችላለን። ወደ አምስተኛ ለመሄድ ስናስብ ግን እችን የሶስተኛው ጣታችንን እንደዚህ አንደኛ በ slide down ማስኬድ እንችላለን ማለት ነው። ተመልከቱ፣ one ብለን እዚህ ጋር ከዛ አምስተኛ ከፈለግን ይኸው ጣታችሁ የሚደርስላችሁ ከሆነ እንዲህ መጫወት ትችላላችሁ። ጣታችሁ የሚደርስላችሁ ከሆነ ተመልከቱ፣ አንድ ብለን አምስት ይኸው እንዲህ መጠቀም ትችላላችሁ። ግን እንደዚህ መጠቀም የማትችሉ ሰዎች ደግሞ ምን ታደርጋላችሁ? የሶስተኛ ጣታችሁን በመጠቀም slide አድርጓት። ይኸው እጃችሁን በማንሸራተት ከአንድ ወደ አምስተኛ ጣት፣ ከአንደኛ fret ወደ አምስተኛ fret፣ ከአምስተኛ fret ወደ አንደኛ እንደዚህ መጠቀም ትችላላችሁ ማለት ነው። አያችሁ እንደዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንዳልኳችሁ ይሄንንም መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መሰረት horizontal ን መስራት እንችላለን። Nice። አሁን ምን ነው የመሰላችሁ የ C major scale ን በ open እንየው ማለት ነው። መጣው። እሺ፣ የ C major scale ን ደግሞ በ open ስናይ የ C major diatonic ኡን ማለት ነው ስናይ እንዴት እንግዲህ ያየናቸው ያሉትን ነው። አሁን ደግመን በተሻለ ነገር እያየን ያለ ነው። እነዚህም principle ኦች ይወቁልኝ። የ C major scale ን በ open ስንሰራ ሶስተኛ ጣታችንን ነው ዶ ላይ የምናደርገው። Vertical ስንሰራ ሁለተኛ ጣታችንን ነው ዶ ላይ የምናደርገው።
Horizontal ስንሰራ ደግሞ አንደኛ ጣታችንን ነው ዶ ላይ የምናደርገው ማለት ነው። ይሄንን እንዳትረሱ። አሁን የምንሰራው open ነው። ስለዚህ አንድ፣ ሁለት፣ ሶስተኛ ጣታችንን ዶ ላይ ያደረግን። እቺ ማለት ዶ ነች። የ keyboard ኡ ላይ ያለችው የ medium ዶ ላይ ያለችው ማለት ነው። Medium key ላይ ያለችው ዶ ወይ ደግሞ C እቺ ነች ማለት ነው። አሁን ይህንን ከያዝኩ በኋላ በ keyboard ኡ order ሆነ እነዚህ የሙዚቃ የ key ዎች የሚባሉት ሰባቱ key ዎች እነማን ናቸው? ዶ፣ ሬ፣ ሚ፣ ፋ፣ ሶል፣ ላ፣ ሲ፣ ዶ ናቸው አይደለ? ስለዚህ እነሱን key ዎች ነው እዚህ ላይ የምናመጣው። ዶን አንዴ ከተጫወትን በኋላ ተመልከቷት፣ እቻት ቀጣዩ ሬ ነው ማለት ነው። ስለዚህ ቀጣዩ ሬ ነው። ሬ እንዴት ነው የሚሆነው? ሬ እቺ open ኗ ራሷ ሬ ነች፣ ምንም ሳንይዝ ማለት ነው። ስለዚህ ዶ ሬ ሆነ ማለት ነው። ዶ ሬ አያችሁ፣ ዶ ሬ። ከዛ በኋላ ሚ እንዴት ነው የምንጫወታት? የሬን string ሁለተኛ finger board ላይ ደግሞ ሁለተኛ fret ላይ አንድ ሁለት እዚህ ላይ ስንይዛት ሬ እቺ ነች አይደለ? ተመልከቷት። ይኸው ሁለተኛ ላይ በሁለተኛ ጣታችን፣ ምክንያቱም ሁለተኛ fret ስለሆነ ሁለተኛ ጣታችን ነው active እናደርገው። ይኸው አሁን ዶ ሶስተኛ fret ላይ ነው። ሶስተኛ ጣታችንን ያዝንበት። ዶ ሬ open። ሚን ስንይዝ ደግሞ ተመልከቱ። ይኸው የሬን string ሁለተኛ ላይ ስንይዛት ዶ ሬ ሚ መጣችልን። ዶ ሬ ሚ ዶ ሬ ሚ C D E C D E። ከዛ ማን ነው ቀጣዩ? ፋ F ማለት ነው። ራሱ በ E እና በ F መካከል ያለው interval የድምፅ ርቀት semitone ስለሆነ፣ ግማሽ ድምፅ ስለሆነ ቀጣዩን ያለውን fret ስንይዝ ፋ ይመጣልናል። ተመልከቱ ሚቻትና ያው ራሱን string ኡን እዚህኛው ላይ fret ላይ ስንይዛት ፋ ትሆናለች። ስለዚህ ዶ ሬ ሚ ፋ ዶ ሬ ሚ ፋ ዶ ሬ ሚ ፋ ዶ ሬ ሚ ፋ አያችሁ፣ ዶ ሬ ሚ ፋ አያችሁ። ከዛ እስከ ፋ በኋላ ሶል ነች። ሶል አይደለ? በ keyboard order ስንጫወት ዶ ሬ ሚ ፋ ሶል ላ ሲ ዶ ነው የሚለው። ስለዚህ ዶ ሬ ሚ ፋ አለን። ከዛ ሶል ሶል እቺ open ዋን ራሷ ሶል። አሁን ዶ ሬ ሚ ፋ ሶል። ከዛስ ከሶል በኋላ ላ ነች። የሶልን string ራሱ ሁለተኛ fret ላይ ስንይዛት ላ ትመጣለች። አያችኋት? የሶልን string ሁለተኛ ላይ መጣች። ዶ ሬ ሚ ፋ ሶል ላ ላ። Okay። ከዛስ እቻት እቺ ደግሞ ሲ ነች። አሁን ከላ በኋላ ሲ ወይ ደግሞ ቲ ነች የምትመጣው። ቲ ወይ ደግሞ ሲ ደግሞ እቺ open ኗ ቲ ወይ ደግሞ ሲ። ስለዚህ scale ኡን ስንጫወተው ዶ ሬ ሚ ፋ ሶል ላ ቲ ዶ ሬ ሚ ፋ ሶል ላ ቲ ዶ ሬ ሚ ፋ ሶል ላ ቲ። ቀጣይ ማን ነው? ዶ ላይ ይዘጋል። ዶ። ስለዚህ ዶ ሬ ሚ ፋ ሶል ላ ሲ ዶ አያችሁ፣ ዶ ሲ ላ ሶል ፋ ሚ ሬ ዶ ዶ ሬ ሚ ፋ ሶል ላ ሲ ዶ ዶ ሲ ላ ሶል ፋ ሚ ሬ ዶ። ይሄን ይመስላል ማለት ነው። እንደዚህ አድርገን የ diatonic major ን open ኑን መጫወት እንችላለን። ሳሚ ነኝ። ኦንላይን መማር የምትፈልጉ በዚህ ስልክ በዋትሳፕ በቴሌግራም ልታናግሩኝ ልትደውሉልኝ ትችላላችሁ። በሚቀጥለው በሌላ ደግሞ በዚሁ ይሄንኑ በ chord ይሄንኑ melody እንሰራበታለን። አመሰግናለሁ። ተባረኩ።